ሰላም መጣ። የደንብም አለ የሻማም ማምጣ፣ የሻማም ማምጣ የደንብ አለ። አትንቀጥቀጥ። የደንብ አለ የሻማ ማምጣ ወይ በቃ።
ፈራንኩንም ገንዘብ ቀበቶ ማሰሪያ አድርገው እዚህ ፖሊሶቹ ተቀበሉ። ፖሊሶቹ ነገ ላምጣ፣ ነገ ላምጣ፣ ነገ።
በቃ የደንብ አለ፣ የደንብ አለ፣ የደንብ አለ። ዘፍነህ ተቀላቀላ።
እ
በቃ ዘፍነህ ተቀላቀል። የደንብ ሳለ ዘፍነህ ተቀላቀል።
ዘፈን።
ድምፅህን ነጥቀዋል። ድምፅህንም አልወሰዱም። ዝፈንና ተቀላቀል።
ኧረ እንደው ስለ መድኃኒዓለም፣ ኧረ እባካችሁ ስለ መድኃኒዓለም እባካችሁ
አይሆንም። የደንብ ነው ይሄ። አይሆንም። እባክህ ዝም ብለህ ሙድ አትያዝ። አሁን ዝም ብለህ ዝፈን።
ግፍ ሆንባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ
ቀይርላቸው። አይነፋም። ሌላ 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 ቀይር። አልተመቻቸውም። ቀይርላቸው የራስህን።
ሊቦንጎ ሊቦንጎ።
የራስህን ዝፈን። ማንም አይሰማም። የራስህን ዝፈን።
ግን ግፍ አይደለም። እውነቴን ነው። ግፍ አይደለም። ግፋ ትልቅ ሰው ነኝ። ግፍ አይደለም። የምትሰሩት ስራ ግን ግፍ አይደለም። እውነቴን ነው።
አንሰማ።
እናንተን እስር ቤት ሙጥጣ ገሃነም ወሰዷቸው።
አንሰማ።
እውነቴን ነው። እዘፍናለሁ። እኔስ ግን ያሳዝናል፣
የደንብ
ያሳዝናል።
ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና እውጭ አስቀረኝ በሩ ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው